እዚህ ነው። ይቅርታ አይነት።
ኧረ እህትሽ አይደለም፣ እህትሽን እዛው መንገድ ላይ ፈልጊ።
እሺ እሺ ነው።
እንዴ እየሰደበችኝ እኮ ነው።
ዳጣ በቃ ሰው ላይ እንጂ በጣም ደስ የምትይ ፈታ ያልሽ ነሽ።
አሁን እቺ ምን ነው ደስ የሚለው?
እና ሴት ይቺ ልጅ ግን ፎቅ አለባት፣ ኪዲን አለባት።
ብሩክ ነህ ማንንም እየጎተትክ የምታሰድበን።
ፍቅር እኮ ሰው አይመርጥም። ኧረ እባክህ ተረዳት ሞጌ።
ይኸውልሽ ማለት ምናልባት እሱ ተከራክሮ ሊያሸንፍ ይችላል። ያንን ደግሞ ያማከረሽ ጠበቃም ይኖራል። ያ ከሚሆን ግን ለአንቺ ጠቀም ያለ ገንዘብ እንስጥሽና ራስሽን ቻይ፣ ተቋቋሚ።
ገንዘብ አትፈልግም እሷ።
ኪዲን ትፈልጋለች። እንዴት ገንዘብ አትፈልግም ይባላል? ትፈልጋለች። ምን ጠላት ነሽ?
አንቺን ያናገረሽ የለም።
ባትነግሩኝም ልናገር፣ ገንዘብ መድኃኒት ነው። እሺ?
እኔ የምፈልገው ቤት ውስጥ ገብቼ መኖር ነው። በዚህ የሚስማማ ከሆነ ይቀራል፣ ካልሆነ ደግሞ ገብተህ ትበሰብሳታለህ።
እባክህ እስር ቤቱ ጣራ አለው። ዝናብ አይደርሰው።
ቤቱ እንዳይሸጥ ከማገድ በላይ ምን መከልከል አለ?
ምን አለበት አንተ ከምድር ላይ የማጠጥከው ሀብት አለ። ለምን ለማሳከሚያ አታበድረውም?
ከምድር ያፈስከው ስትይ ሀብት ከምድር ይታፈሳል እንዴ?
ኪዲዬ እኔ ራሱ እየገረመኝ ነው።
ተው እባክህ፣ እናውቃለን፣ ብንናገር እናልቃለን ብለን ነው።
ይህች ሴት ባለፈው ስልኬን በርብራ የሆነ ነገር ወስዳለች። በእርግጠኝነት ወስዳለች። ከዚህ ቀደም ሀብት እንዴት እንዳገኘው አውቃለሁ ብላኝ ነበር። በእርግጠኝነት መረጃ ወስዳብኛለች። በደቂቃ ውስጥ ስልክሽ እጄ ውስጥ መግባት አለበት።
ሞገስ ዛሬ ላይ ጥሩ ነገር ሰራ። ለብሩክ አገዘና እንዳትከሻት አላት ማህሌትን። ማህሌት ታዲያ አሁንም በጥይት ተመታ ክፉ ነገር ነው የምታስበው። ገና ደም እየፈሰሳት እያለ አንቺንማ ገልሻለውኝ ብቻ ልዳን እያለች እንግዲህ ቅድስት ላይ እየፎከረች ነበረ ማለት ነው። ቅድስት በጣም ተናዳ ነበረ። አሁንስ እንደ ሞትና መኖር መካከል ሆነሽ በጥይት እንኳን ተመተሽ ደም እየፈሰሰሽ ክፉ ነገር ነው እንደምታስቢ፣ አቤቱ ፈጣሪው ያንቺስ ከፋ ብላታለች ማለት ነው። ማህሌት እንግዲህ ትገርማለች። አሁንም በጥይት ተመታ እንግዲህ ክፋት ነው የምታስበው ልዳን ብቻ እያለች ማለት ነው። ሌላኛው ነገር እንግዲህ አሁን ላይ ደግሞ ኤፍራታ በጣም እያስጠላች መታለች ማለት ነው። ኤፍራታ ክፉ ነገር ነው የምታስበው። ብሩክን በድምፅ ቅጂ ይይዛለች ማለት ነው። አስቤና አቅጄበት ነው መሀሌት ላይ የተኮስኩት የሚለውን ይዛበታለች። እናም ደግሞ ቤቴ ጠባብ ነው ውሰዳት እያለች እንግዲህ እያስወራችው ነበረ። ከዛ በኋላ በስልኳ ቀርታ እንደያዘች ብሩክ አይቷል ማለት ነው። ምን የሚያደርጋት ይመስላችኋል? አሁን ላይ ደግሞ ሞገስ የሆነ መረጃ እንደያዘችበት ነቅቶባታል ማለት ነው። እንግዲህ ከመሬት ያፈስከው ንብረት አለ አይደለ እንዴ? ካዘንክ ለምን ምሳሌን እንዲያሳክምበት ለምን አትሰጠውም ስትለው እቺ ነገርማ ሌላ ነገር አላት ከስልኬ የሆነ መረጃ ወስዳለች ብሎ አስቧል ማለት ነው። ምክንያቱም ከመሬት አፍሰ አላመጣህም፣ የምንናገረው ብዙ አለን ከተናገርን ግን እናልቃለን ብለን ነው ብላ እንግዲህ ቅኔ ስትናገር ሰምቷታል ማለት ነው። ስለዚህ አሁን ላይ በደቂቃዎች ውስጥ የመሀሌት ስልክ እኔ እጅ መግባት አለበት ብሎ ወስኗል ማለት ነው ሞገስ። አሁን ላይ እንግዲህ አዲሷ ልጅ ወይንም ደግሞ ዳጣ የመሀሌትን ስልክ ጋማውን እንድትለው ጠይቋታል ማለት ነው። እሷም ደግሞ ምንም ችግር የለውም ብለዋለች። ተስማምተው እንግዲህ ወደ እነ ብሩክ አቅንተዋል። ከዛ በኋላ መሀሌት እንግዲህ መነሳት ፈልገሽ ነው እንዴ ብለው ለሁለት ደግፈው ወስደዋታል። ከዛ በኋላ እንግዲህ ዳጣ ስልኳን ቀብ ታደርጋለች። ከዛ ለሞገስ፣ ሞገስ ደግሞ ዲያጎስ ያለ ብር ይሰጣታል። ከዛ በኋላ ምን አይነት መረጃ እንደወሰደች እንግዲህ ለማየት ጓጉቷል ማለት ነው። ከዳጣ ጋር ተግባብቶ እንግዲህ የመሀሌትን ስልክ እንድትሰርቅለት ጠይቋታል። እሷም ደግሞ አብሽሪ አንተ ብቻ ዲያጎስ ያለ ብር ስጠኝ እንጂ ችግር የለውም ጋማዋን እላታለሁ ብላ ተስማምታለች ማለት ነው። ማህሌት እንግዲህ ለሞገስ ብዙ እናውቃለን ከተናገርን ግን እናልቃለን ብለን ነው ብላ የተናገረችው። እንግዲህ አሁን ላይ ሀብትና ንብረት ሞገስ ከየት አምጥቶ ነው በዚህ ልክ ሀብታም የሆነ? የሆነ ምስጢር አለ ማለት ነው። ያንን ነገር እንግዲህ ራሱ ፈርቷል ማለት ነው። የሆነ መረጃማ ከስልኬ ውስጥ አውጥታ አግኝታለች እንጂ እንደዚሁ ዝም ብላ አትናገርም ብሎ ጠርጥሮ ነው እንግዲህ የእሷ ስልክ እጁ እንዲገባ የፈለገው ማለት ነው። ሞገስስ በምን መልኩ ነው ሀብታም የሆነው? እንዲህ ሀብታም የሆንክበትን መንገድ ንገረኝ ብለው ጠይቃው ነበረ። እሱ ሳይነግራት ቀርቶ ስለነበረ እሷ ደግሞ ከስልኩ ውስጥ መረጃ አግኝታለች፣ የሆነ ነገር አግኝታለች። አሁን ላይ ግን ሞገስ በላቡ ያመጣው ንብረት ያለ አይመስለኝ። ሞገስ በጉልበቱ ሰርቶ ያገኘው ሀብት ቢሆን ኖሮ አሁን ላይ ማህሌት የተናገረችው ቅኔ ባልቆረቆረው ነበረ ማለት ነው። እንግዲህ ህጋዊ ባልሆነ መንገድ ነው ሀብቱን ያፈራው ማለት ነው። አሁን ላይ ሀብት ከመሬት ይታፈሳል እንዲህ ብሎ ሲጠይቃት ነው እንግዲህ ብዙ እናውቃለን ግን ከተናገርን እናልቃለን ብለን ነው እንጂ የተናገረችው ማለት ነው። ስለዚህ ሞገስ በሆነ መንገድ ነው ሀብታም የሆነው ማለት ነው። ምክንያቱም አሁን ላይ እያደረገው ያለው ነገር እሱ ራሱ እየጸጸተው ነው ያለው ማለት ነው። የድሮ ሞገስ አሁን ላይ ሞቷል። አሁን ላይ ደግሞ አዲስ ሞገስ ተነስቷል ማለት ነው። ምክንያቱም ሞገስን ክፉ ያደረገው የገዛ ጓደኛው ነው ማለት ነው።
ብቻ አሁን ላይ ሞገስ በጣም እየፈራን ያለው ማለት ነው። ምስጢር እንዳይወጣ እያለ ምስጢሩን ለመጠበቅ እንግዲህ የማህሌትን ስልክ እጁ ማስገባት ይፈልጋል። ይሳካለት ሲሆን ሌላኛው ነገር እንግዲህ አሁን ላይ ምሳሌ እንዳትታከም እያደረገችው ነው ያለችው። ነገር ግን ሞገስ ዛሬ በጣም ጥሩ ነገር ነው የሰራው ማለት ነው። ማህሌት ብሩክን እንዳታሳስረው እየለመናት ነው ያለው። እኛ ብር እንሰጥሻለን፣ አንቺ ደግሞ እንግዲህ ክሱን ተይው እያላት ነው ያለው። እሷ ደግሞ ቤቱ ገብቼ ካልኖርኩኝ ሞቼ ይገኛለሁ እያለች አሁንም ድጋሜ ከብሩክ ጋር መኖር ትፈልጋለች። አሁንም እንግዲህ የብሩክ ቤት ከተመለሰች ምሳሌን መግደሏ አይቀርም፣ እንዲሁም ደግሞ ቅድስትን ማሰቃየቷ አይቀርም ማለት ነው። በዚህ ከቀጠለ ግን ማህሌት መጨረሻዋ ሞት ነው የሚሆነው ማለት ነው። አሁን ራሱ ብሩክ ሞገስ ለእሷ ባይደርስላት ሊገላት ነበረ ማለት ነው። ማህሌት ያው ሞት ሲያንሳት ነው። ነገር ግን ማህሌትን ገሎ ብሩክ ምንም የሚያገኘው ነገር የለም። አሁን ላይም ደግሞ ብሩክ እስር ቤት ከገባ ልጁን ማሳከም አይችልም። እሱን ነገር ስለምታውቅ ነው አሁን ላይ እንግዲህ እሷም አሳስረዋለሁ እያለች ያለችው። እሱን ካሳሰረች ደግሞ እንግዲህ ብዙ ነገሮቹን ታበላሽበታለች። ስለዚህ ሞገስ ለብሩክ በማሰብ ነው እንግዲህ ይሄንን ነገር ያደረገው። አሁን ላይ እንግዲህ ክሱን እንድታነሳለት እንዳትከሰው እያደረጋት ነው ያለው ማለት ነው። ነገር ግን አሁን ላይ እቺ ኤፍራታ ተብዬዋ እንግዲህ ብዙ እሳት እያቀጣጠለች ነው ያለችው ማለት ነው። አሁን ላይ ደግሞ የብሩክን ድምፅ ቀድታለች። ያንን ድምፅ ደግሞ መልሳ ብሩክን እያስፈራራች ለመሀሌት እናገራለሁ እያለች እንግዲህ በመሀል ልትነግድ ነው ማለት ነው። ምክንያቱም እሷ መሀሌትን አትወዳትም። ነገር ግን ያው በመሀል ገንዘብን ማግኘት ትፈልጋለች ማለት ነው። በዛ ላይ ደሳሳ ጎጆ ውስጥ ነው ያለችው። እንደዛም ሆኖ ደግሞ አሁን አዲሷ የመጣችውን ዳጣን በጣም ነው የሚጸየፏት። አንዳንድ ጊዜ እውነቷን ነው ያችው የተናገረችው ዳጣ የምትባለው አሁን አዲሷ character የተናገረችው ከልብስ ንጽህና የልብ ንጽህና ይበልጣል ያለችው በምክንያት ነው ማለት ነው። እውነት ነው። ልቧ ቆሻሻ ሆኖ እያለ እሷ ግን የልብሷን ንጽህና ነበረ ስታይ ነበረ ማለት ነው። በዛ ላይ እየተጸየፈቻት ነበረ። በግ በግ ትሸቻለሽ ውሃ ባለበት ሀገር ስትላት፣ አይ ተሳስተሻል፣ ፍየል ፍየል ነው የምሸተው አለቻት ማለት ነው። ያው አንዳንድ ጊዜ የሰው አስተሳሰብ ይለያያል ማለት ነው። መሀሌት እንደሚታወቀው እንግዲህ የአስተሳሰብ ደሃ ናት ማለት ነው። እችኛዋ አዲሷ የመጣችው character ዳጣ ደግሞ ያው የልብ ሀብታም ናት። ምክንያቱም አለባበስን አታይም፣ ሰውን በሰውነቱ የምታከብር አይነት ሰው ናት። ነገር ግን በሆነ አጋጣሚ ላይ መንገድ ላይ እንደወጣች ነው የሚያስታውቀው። አዲሷ character ግን በጣም ነው የምትመቸው፣ ፈታ ነው የምታደርገው ማለት ነው። ዳጣ እንግዲህ እንዳየናት ከሆነ ሰውን እንደዚሁ አይታ የምትረዳ አይነት ሰው ናት ማለት ነው። እንግዲህ ኤፍራታ ለመሀሌት ምቀኛ ወይ ደግሞ ጠላቷ እንደሆነች አውቃለች። እንዲሁም ደግሞ እንግዲህ ኤፍራታ ሞገስን እንደምታፈቅርም እየነገረቻት ነበር ያለችው ማለት ነው። ዳጣ እንግዲህ እንደዚሁ ሰው አይታ መጥፎና ክፉን የምትለይ አይነት ሰው ናት ማለት ነው። ከአሁን በኋላ እንግዲህ ሌላ አጋዥ አግኝቷል ማለት ነው ብሩክ። አሁን ላይ እንግዲህ ዳጣ እያለችው ያለችው ለብሩክ ሁሉም ነገር ያልፋል። ስለዚህ አሁን ላይ ምሳሌ ራሱ ብተዋወቃት በጣም ነው ደስ ያለኝ ብለዋለች ማለት ነው። ከአሁን በኋላ ከምሳሌም ጋር የምትተዋወቅ ከቅድስትም ጋር የምትተዋወቅ ይሆናል ማለት ነው። እንግዲህ ከአሁን በኋላ ደግሞ ዳጣ ከመጣች ብሩክ እንኳን ባይኖር ቅድስትን የምታግዛት ይሆናል ማለት ነው። እንግዲህ አዲሷ የመጣችው character የሌለ ነው የምትመቸው ማለት ነው። ምክንያቱም የማህሌትን ሴራንም ስለምታውቅ ካሁን በኋላ ምሳሌም ምንም አትሆንም ብዬ አስባለሁ ማለት ነው። አሁን ላይ ግን ትንሽ ኤፍራታ ብዙ ችግሮችን ለመፍጠር እየሞከረች ነው ያለችው ማለት ነው። ምክንያቱም የብሩክን ድምፅ ቅጂ ይዛ ለማህሌት አሳያታለሁ፣ አለበለዛ ግን ብር እንድትከፍለኝ እፈልጋለሁ ብላ እንግዲህ በተቃራኒው ደግሞ ዳጎስ ያለ ብር ከብሩክ ትፈልጋለች ማለት ነው። እንግዲህ ሁሉም ምሳሌ እንድትታከም አይፈልጉም። አሁን ላይ ሞገስ ወደ ራሱ ተመልሷል። ነገር ግን ሀብትና ንብረቱን ቤት በኩል እንዳመጣ ለመናገር እንግዲህ መሀሌት እየተደረደረች ነው ያለችው። ግን ደግሞ ሳልቀደም ልቅደማት እያለ ስልኳን እጁ ማስገባት ይፈልጋል። ይህ ነገር ሲሳካለት ይሆን የሚቀጥለው ክፍል ላይ የምናየው ይሆናል ማለት ነው። እንግዲህ ብሩክ መጨረሻ ላይ መሀሌት ላይ የወሰደው እርምጃ ያው ምንም ቢሆን የተሻለ ነው። ምክንያቱም ቢገላት ኑሮ ምሳሌም አትታከምም፣ እሱም ደግሞ ምናልባት 6 ዓመትም ከዛ በላይ ሊታሰር ይችላል። የሚጠቀመው ነገር የለም ማለት ነው። አታሳስሪኝ እባክሽን ብሏታል። እሷ ግን የምትፈልገው አሁንም ቢሆን ብሩን ሳይሆን ወይ ደግሞ ሀብትና ንብረትን አልፈልግም፣ ነገር ግን እቤት ውስጥ ተመልሼ መኖር እፈልጋለሁ እያለች ነው። ምንድን ነው ለወደፊት ያቀደችው እቅድ አለ ወይ?
የመሀሌትስ ነገር እንግዲህ ግራ ያጋባል ማለት ነው። በሌላ በኩል ሀብትና ንብረትን አልፈልግም፣ ብሩክን ነው የምፈልገው፣ እኔ ገንዘብ ምን ያደርግልኛል ትላለች። ነገር ግን ምሳሌን ደግሞ አትፈልጋትም ማለት ነው። ታዲያ ልጄን ጠልታ እንዴት ከኔ ጋር መኖር ትፈልጋለች ብሎታል ማለት ነው ለሞገስ። ሞገስ አሁን ላይ ነገሮችን እያስተካከለ ያለው ምሳሌ እንድትታከም ብቻ ነው እንጂ መሀሌት የብሩክ እንድትሆን አይደለም ማለት ነው። ከአሁን በኋላ ተስተካክሏ እንኳን ብትመጣ ስንት ስህተቶች ሰርታለች። የሰው ልጅ ያው ስህተት ቢሰራ ያው ከስህተቱ ይታረማል። የእሷ ግን የባሰ ነው ማለት ነው። ምክንያቱም በትዳሯ ላይ ማግጣለች። አንድ ሴት ደግሞ በትዳሯ ላይ ከማገጠች ምንም አትጠቅምም ማለት ነው። ምክንያቱም እንግዲህ መሀሌትን እንዳየናት ከሆነ ከብሩክ ምንም የጎደለባት ነገር የለም። ሀብትና ንብረቱን ብቻ ነው የምትፈልገው። እንዲሁም ደግሞ ልጁን አትወድም። ታዲያ አባትና ልጅ አለያይታ እሷ ከእሱ ጋር ለመኖር መሞከር ማለት ይሄ ሌላ ጥላቻ ነው ያለባት ማለት ነው። ብሩክን እወደዋለሁ ትላለች እንጂ አትወደውም። ብሩክን የምትወድ ከሆነ የብሩክ የሆኑ ሰዎችን ሁሉ ትወዳለች፣ ትወድ ነበረ ማለት ነው። ስለዚህ መሀሌት ራስ ወዳድ ናት ማለት ነው። እንግዲህ ከዚህ በኋላ በዚህ መልኩ የምትቀጥል ከሆነ ብሩክ እጅ መጥፋቷ አይቀርም ማለት ነው። ምሳሌ እንግዲህ ታጉላላች። አሁን ላይ ምንም ማድረግ አልችልም፣ ተስፋ ቆርጫለሁ ብለው ብሩክ እንግዲህ ለቅድስት ሳያወራም አይተናል ማለት ነው። ቅድስት ደግሞ እንዴት እንደዚህ ይሆናል? አሁን ላይ አንተ እንደምንም ብለህ እስር ቤት ባትገባ ደስ ይለኛል ብለዋለች ማለት ነው። አሁን እንግዲህ ብሩክ እንደሚታወቀው እስር ቤት ላይገባ ይችላል። እንግዲህ መሀሌት ሞገስ ባመጣላት ሀሳብ የምትስማማ ይመስለኛል ማለት ነው። ለወደፊት ደግሞ ብሩክ እንግዲህ ምን እንደሚመጣበት አይታወቅም። ነገር ግን ቅድስት በጣም ፈርታለች ማለት ነው። ምናልባት እኔ ከመሀሌት ምሳሌ ልጠብቃት እችላለሁኝ፣ ነገር ግን ምሳሌ ላሳክማት አልችልም። በምን አቅም ያሳክማት አለውኝ? እኔ እያየኸኝ ነው አይደለም እንዴ ብለዋለች ማለት ነው። ምክንያቱም እኔ ከሁሉም በላይ ቅድስት ናት ያሳዘነችኝ ማለት ነው። ምክንያቱም ሰው ቤት ለምሳሌ ብላ እንዲሁም ደግሞ ለብሩክ ብላ ነው እዛ ቤት ውስጥ እየተቀመጠች ያለችው እንጂ አሁን ላይ መሀሌት እዛ ቤት የምትቀመጥ ከሆነ ቅድስት በእርግጠኝነት እዛ ቤት መቀመጥ አትፈልግም ማለት ነው። ምክንያቱም መሀሌት በጥይት እንኳን ተመታ ደም እየፈሰሳት እንግዲህ ቅድስት ላይ ይዛትች ነበረ። አንዴ ብቻ ልዳን አንቺን ነው የምገልሽ በመጀመሪያ ደረጃ እያለቻት ነው። እንግዲህ ቅድስት ምን ታድርጋት? እውነት ለመናገር አንዳንድ ሰዎች ክፋታቸው በስመ አብ በጣም ጥግ ድረስ የደረሰ ነውና ያሳዝናል። እንግዲህ ከድራማው የምንረዳው መሀሌት ከስህተቷ መመለስ የማትችል አይነት እውነት እንዴት የሰው ልጅ ስህተት ይሳሳታል፣ ከስህተቱ ደግሞ ሰው ይመለሳል፣ ይማራል። የመሀሌት ደግሞ ይለያል። አንዳንድ ሰዎች እንግዲህ ከስህተታቸው የማይማሩ እንዲሁም ደግሞ ሰው ሲመክራቸው ወደ ራሳቸው የማይመለሱ መሸነፍን የማይወዱ ሁልጊዜ አሸናፊ ነን ብለው ራሳቸውን የሚቆልሉ ሰዎች አሉ። እንደዚህ አይነት ሰዎች ደግሞ በሰው እጅ ነው የሚጠፉት ማለት ነው። አሁንም ቢሆን እንግዲህ መሀሌት ለብሩክ ጦስ ነው የሆነችበት ማለት ነው። እንግዲህ አሁን ላይ ደግሞ ሌላኛው አዲስ character ተጨምራለች። የምሳሌን ድራማ መጨረሻ ማየት ጓግቻለሁ እኔ እውነት ለመናገር ማለት ነው። እውነት ነው፣ እውነተኛ ታሪክ ላይ ያሉ ነገሮች ናቸው በድራማ መልኩ የሚመጡት ማለት ነው። እናንተ እስከ ምሳሌ ድራማ ምን ተማራችሁ? ከስህተታቸው የማይመለሱ ሰዎች ምን አይነት ቅጣት ነው የሚገባቸው? ብሩክም እንዳየነው ከሆነ እንግዲህ ተመጣጣኝ ቅጣት እንኳን ለአንቺ አጥቼልሻለሁኝ፣ ስለዚህ አንቺን መግደል ነው ያለብኝ፣ አንቺ በህይወቴ ስንቴ ገለሽኛል ብሎ እንግዲህ ያው በንዴት ተኩሶባት ነበረ። ነገር ግን ደጋግሞ ሊገላት ነበረ ሞገስ ባይደርስላት። አሁን ላይ መሀሌት በመትረፏ ደስ ይላል። ምክንያቱም መሀሌት ብትሞት ኖሮ ብሩክ እስር ቤት ነው የሚበሰብሰው። በዛ ላይ ደግሞ ቤቱን አሳግዳበታለች ማለት ነው። በዛ ላይ ደግሞ ምሳሌ አባቷ ባሌለበት ማን ያሳክማታል ማለት ነው። ማን እንደ ራስ እውነት ለመናገር አባት ለዘላለም ይኑር ማለት ነው። እንደ እናት፣ እንደ አባት፣ እንደ እህት፣ እንደ ወንድሙ ነው ልጆቻቸውን የሚያሳድጉ ስንት አባቶችና ስንት እናቶች አሉ ማለት ነው። ልክ እንደ መሀሌት አይነት አይምሯቸው፣ አስተሳሰባቸው የዘቀጠ አይነትም የእንጀራ እናቶች አሉ ማለት ነው። እንግዲህ እናትም ወዳ ክፉ አትሆንም፣ ግን ደግሞ የማህሌት ይለያል ማለት ነው። አንዳንድ እናቶች እንግዲህ ባላቸውን ብቻ ወደው የባልን ልጅ ወይ ደግሞ የእንጀራ ልጅ የሚጠሉ ብዙዎች አሉ ማለት ነው። ከእንደዚህ አይነት ጥላቻ እንግዲህ እግዚአብሔር አምላክ ይሰውረን። እውነት ለመናገር ሰውን በሰውነቱ ማክበር፣ ልጅ ደግሞ ጸጋ እንደሆነ አምኖ መቀበል፣ አንድ ሰውን ከወደዱ ከነምናምኑ ማለት ነው። እንግዲህ ልጅ እንዳለው አውቃ ነው ማህሌት ብሩክን ያገባችው። ካገባች በኋላ ግን ብሩክንና እንዲሁም ሀብትና ንብረቱን ብቻ ነው የምትፈልገው። ምክንያቱም ምሳሌ የብሩክን ሀብትና ንብረት ትካፈላለች ብላ ስላሰበች ነው ማለት ነው። ልጆች የራሳቸውን እድል ይዘው ነው የሚያድጉት፣ እውነት ለመናገር ማለት ነው። ምክንያቱም የቤተሰብ ሀብትና ንብረት ምንም ሊሰራልን አይችልም ማለት ነው። በጉልበታችን ያመጣነው ነገር ግን ከጥገኝነት ያወጣናል። ከጥገኝነት እግዚአብሔር ያወጣን። እንዲሁም ደግሞ የእግዚአብሔር ጥገኛ እንጂ የሰው ጥገኛ አያድርገን። እውነት ለመናገር የሰው እጅ አያስጠብቀን። እንግዲህ እንዳየነው ከሆነ ኤፍራታና ማህሌት ተጣብቆ እንደ መዥገር ሰው ላይ ነው መለጠፍ የሚወዱት ማለት ነው። ለራሳቸው እንኳን ሰርተው በጉልበታቸው ማግኘት አይፈልጉም። እንዲሁ ሰውን በማስፈራራት እንዲሁም የሰው ትዳር በማፋረስ ነው እንግዲህ ገንዘብ ማግኘት የሚፈልጉት። በቀላሉ ሀብታም መሆን ነው የሚፈልጉት። ሰርተን ጥረን ካላገኘን ከሰው የቀማነው ሀብት ምንም አይጠቅመንም። መጨረሻው ይዞን ነው ገደል የሚገባው ማለት ነው። ከምሳሌ የተማርነው ብዙ ነገሮች አሉ። እንግዲህ ውድ ቤተሰቦቼ ስለተከታተላችሁኝ እዚህ ጋር አድርጌ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።